እነሱ እኮ እኔን ሲያዩኝ ታውቃላችሁ፣ ወንድ አልመስላቸው፣ የሆነ ክትባት ያመለጠኝ ነው መስላቸው ለእነሱ። ምክንያቱም ያው የተለመደው ወንድ ሴትን ቀጥቅጦ፣ ደብድቦ፣ አስፈራርቶ፣ ዝቶ ምናምን ሲኖር እንጂ ክብሩን ጠብቆ ሲኖር ወንድ አይባልም በማህበረሰባችን ታውቃላችሁ። ወንድነት ብዙ ጊዜ የሚታመነው ጉልበትን ስታሳይ፣ እኔ ነኝ አንበሳው ምናምን ስትል እንጂ ትቶ መሄድ፣ እልፍ ብለ መሄድ፣ በነገር በጸብ ምናምን ማታመን ከሆንክ እንደ ወንድ አትቆጠር። ይቅርብኝ። ክብራን እየሆናችሁ ወንድ አሁኑ አሁኑ እናንተ እየሆናችሁ አሁን በላው እንደሚባለው በላው ሁኑ፣ እናንተ ሁኑ። ይቅርብኝ፣ እውነት ይቅርብኝ። እንደዚህ ከሆነ ጌታ እውነት አንተም ራሱ ውሰድብኝ፣ ይቅርብኝ። እናንተ ሁኑ። አበሻ እኮ አበሻ ጓ ካላለ አይሆንለትም።
ሰላም ሰላም ብያለሁ ወንድሜ፣ እንዴት ዋልክ?
ደክሞኝ ነው። እሺ ስራ በጣም ደክሞኝ ስለመጣው ለዛ ነው። ቻሉት። ጤና ይስጥልኝ።
አብሮ ይስጥልን። እንዴት ናችሁ? ሰላም ነው ወንድሜ?
ደህና ነን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ያው ሁሌም ለመግባት እፈልጋለሁ። ያው እድሉን ስላገኘው ዛሬ ደስ ብሎኛል።
እሺ መተሻል። ምን እንታዘዝ?
እኔ እንኳን ያለሁበት በጣም ከባድ ነው። እኔ እንጃ አላቅም። ለሰው ስነግረው ይቀለኛል ብዬ ስላሰብኩ ነው። ያው ከመጀመሪያው ልጀምር።
አዎ ንገሪ፣ ግን ያው እንዳይለጠጥ ጠቅለላ።
Okay፣ እኔ ተወልጄ ያደግኩት ክፍለ ሀገር ነው። ያው እናትና አባቴ በልጅነት የሞቱት፣ አያቶቼ ጋር ነው ያደግኩት። በዛ ምክንያት ያው በአስተዳደግ ምክንያት ወደ ከተማ መጣው። ወደ ከተማ ወጥቼ መስተንግዶ ምናምን መስራት ጀመርኩ። መስተንግዶ ስሰራ ያንን ልጅ ተዋወቅኩት ማለት ነው። እኛው ከተማ ላይ ነው መስተንግዶ የጀመርኩት። ያው ቤተሰቦቼ ክፍለ ሀገር ናቸው። ከተማ ላይ ደግሞ መስተንግዶ ጀመርኩ እኔ ማለት ነው። መስተንግዶ እየሰራሁ እያለ ያንን ልጅ እተዋወቃለሁ። እዛ ቤት ውስጥ ያ የምሰራበት መስተንግዶ የቤተሰብን ቤት ስለነበረ ባጠፋም ባላጠፋም ማንም እንትን አይለኝም። እዛ ቤት አንድ አመት ስሰራ እሱ customer ነው። አንድ አመት ይከታተለኛል። በቃ በአንድ አመት ውስጥ እኔ ያው በቤተሰብ ስላላደግኩ የእናቴ ስም የአባቴ ስም በክፉ እንዲጠራ ስለማልፈልግ በጣም ነበር የምፈራው። ያው እሱ በአንድ አመት ውስጥ አሳመነኝ ማለት ነው። አንድ አመት ውስጥ አሳመነኝና እሺ አልኩት። አብረን ቀጠል። እዛ ጋር ደግሞ ቤተሰብ ነው እየሰራ ያለው ያንም።
ቆይ ቆይ አንዴ፣ አሳመነኝ ማለት ምን ብሎ ነው ያሳመነሽ?
ያኔ በቃ እወድሻለሁ ሲለኝ ኧረ እኔ አይሆንም፣ ቤተሰቦቼ እንደዚህ እንትን አይሉኝም። እኔ በስሜ በቃ ይሆናላ በልጅነት የሚሰጥ ስም ጉልበተኛ ነች እሷ ሰው አትሰማም። እኔ በተፈጥሮ በቃ እኔ ያልኩት ካልሆነ በስተቀር ሰው አልሰማም፣ በልጅነቴም ማለት ነው። እሱ በክፍለ ሀገር ደግሞ ማንኛውም ሰው ያውቃል። የክፍለ ሀገር ልጅ ወጥታ ከተማ ላይ መስተንግዶ ስትሰራ በጣም ከባድ ነው። ብዙ ስም አለኝ እዛ ቤተሰብ ጋር፣ ባለጌ ነች፣ ቡና ቤት ሰራች፣ የአከሌ ልጅ የሚባለው አለ። እኔ ደግሞ እሱን መሸፈን ፈለግኩ፣ ትልቅ ነገር ላይ ደርሼ ማለት ነው። በስራ ባለጌ እንደማይኮን ማሳየት ፈለጉ። ከዛ ተው እኔ ቤተሰቦቼ ብዙ ስም ሰጥተውኛል። አንተ ከአንተ ጋር ደግሞ የሆነ ነገር ብጀምር የሆነ ነገር ውስጥ እገባለሁ። እኔ አልፈልግም። Normal በቃ ወንድሜ ነክ እናወራለን፣ እንጫወታለን ስል ስል አመት አመት ከኔ ጋር ሆነ። በአመት ውስጥ በቃ እኔ ምን ማንኛውም ሰው የሚኖረው ህይወት አይደለ ብዬ ከሱ ጋር መሆን ፈለግኩ ማለት ነው። እየኖርን እየኖርን እያለ ሌላ ሰው በቃ እኔ እዛ ቤት ውስጥ አመት ከ6 ወር ስሰራ አንድ ሰው መጣና እናት አለኝ። ወይ አልኩት፣ ውበትሽን እንደ ሻማ ታቅልጭው አለኝ። ምን ነው አልኩት። ይሄ ልጅ እኮ ሚስት ልጅ አለው አለኝ። ነው ኧረ ውሸትህን ነው አልኩት። ፎቶ አሳየኝ። አላመንኩም። አሁንም መጣ ጠየቅኩት። አንቺ የሰውን ስለምታምኝ ነው ምናምን አለኝ። Okay ብዬ አሁንም በቃ ውስጤን ባይቀበል ጸጥ አልኩት ማለት ነው። እህቶቹ ያውቁኛል፣ ወንድሞቹ ያውቁኛል። እንዴ ብዬ ሌላ ሰው ልመን?
ከዛ አሁንም ዝም አልኩ። ሌላ ሰውም ጓደኞቹ ሙሉ ያውቁኛል። ከጓደኞቹ ጋር ካጎቱ ልጆች ጋር ምናምን ነው የሚመጣው። በቃ ግን እነሱ እንዴት እና እንዳልነገሩኝ ግራ ይገባኛል ማለት ነው። በጣም ነው የምቀርባቸው፣ በስልክ እናወራለን። አሁንም ሌላ ሰው የእሱ ጎረቤት መጣና እናት አለኝ። አሁንም ወይ ይሄንን ልጅ ትወጂዋለሽ አለኝ። አዎ እኔ እኮ ምንም አላውቅም ከሱ ሌላ ከዚህ በፊት ምንም ላይ ቤተሰብ ወጣሁ እሱን ያወቅኩት አልኩ። ከዛ እሺ እንደዛ ከሆነ የሆነ ነገር ልንገርሽ ነይ አለኝ። ውጪ ላይ ጠርቶኝ እሱ እንደዚህ እንደዚህ ባለትዳር ነው ያገባውን በቤተ ክርስቲያን ነው፣ እንዴት እንደዚህ ያደርጋል? አንቺ ደግሞ በጣም ልጅ ነሽ፣ እዚህ ቦታ አትግቢ፣ ራስሽን አውጪ አለኝ። ከዛ ካሁን በኋላ በቃ እሱ ውስን አድርጌ ካሁን በኋላ አጠገቤ እንዳትደርስ አልኩት። ከዛ እኔ እንደዚህ አይደለም፣ ከፈለሽ እኔ ሌላ ቤት ተከራይቼልሽ ስራ መጀመር ትችያለሽ ካላመንሽኝ ምናምን አለ። እሺ አልኩት። አሁንም እሺ ብዬ ከጓደኛው ጋር ምግብ ቤት ከፈቱ፣ ከራሱ ጓደኛ ጋር ማለት ነው። ምግብ ቤት ሲከፍቱ እኔ ከቤተሰብ ወጥቼ እሱ ምግብ ቤት ገባው ለመስራት ማለት ነው። ከዛ ሚስቱ ምግብ ታመጣልኛለች። ሚስቱ ምግብ ስታመጣልኝ ሚስቱ የኔ ዘመድ ነች። እኔ በእናቴ ጋር ስላደግኩ
አንዴ በህግ አምላክ አንዴ አንዴ pause አድርጊ እዚህ ጋር ቀይ መብራት እዚሽ ጋር stuck አድርጊና ድገሚልኝ እስኪ ትንሽ ተቀላቀለ።
እኔ እሱ ምግብ ቤት ገባው ከቤተሰብ ምግብ ቤት ወጥቼ ማለት ነው። ምግብ ቤት ስል መጠጥ እንጂ ምግብ ምናምን የለውም።
ተቀጠርሽ?
ተቀጥሬ አዎ ይከፍሉኛል። አዎ ይከፍሉኛል። Normal ይከፍሉኛል። ግን እኛ ጋር ስሪ ያሉኝ። እኔም ደግሞ እሺ ብዬ እነሱ ጋር ገባሁ። ምግብ የለውም መጠጥ ብቻ ነው። ምግብ ከቤት ታመጣልኛለች ሚስቱ ማለት ነው። ሚስቱ አስተማሪ ነች። ልጅ አላት። ልጅ ይዛ ምግብ ምናምን በሳህን ቋጥራልኝ ትመጣለች። እኔ የማውቀው ነገር የለኝም፣ እሷም የምታውቀው ነገር የላትም። የሚውለው እኔ ጋ ነው፣ የሚያድረው እኔ ጋ ነው። በምንም አላስብም። ምንህ ስለው እህቴ ናት ይለኛል ማለት ነው። ከዛ አንድ ቀን ፎቶ አነሳኋት ዝም ብዬ ማለት ነው። ከነ ልጇ ስትሄድ እሷ አላወቀችም። እኔ ፎቶ አነሳኋት። ከዛ አሁን እሷ ምንህ ነው እህትክ የምትመስለው? ለምንድን ነው እህቴ ነች የምትለኝ? ይኸው አከሌ አከሌ ከዚህ በፊት እንደዚህ እንደዚህ ብሎኛል ስል የሰው ወሬ ስለምታምኝ ነው አለኝ። እርግፍ አድርጌ የእነሱን መጠጥ ቤት ትቼ እሱ የሚኖርበት ሰፈር ላይ ቤት ተከራየሁ እኔ ማለት ነው። ቤት ተከራየሁ። ቤት ተከራይቼ ማጣራት ጀመርኩ። ከዛ እኔም ደግሞ ዝም ብዬ ከሌላ ልጆች ጋር መቀራረብ ሲጀምር ከልጆች ጋር መደባደብ ጀመረ። በቃ እኔ normal ነው የተቀራረብኩት እንጂ በፍቅር አይደለም። ስቀራረብ ከሰፈር ልጅ ጋር መደባደብ ጀመረ። እሷ የኔ ነች ማንም እንዳይጠጋት ምናምን እያለ ማለት ነው። ከዛ እኔም ይሄ ልጅ እንዴት ነው ምን ሆኖ ነው ብዬ ቀጥታ እሷ ጋር normal እንደ አሁን ለምሳሌ በቦኖ ውሃ ምናምን ትገናኝ የለ፣ በቦኖ ውሃ ስንገናኝ አንቺ እኛ ቤት የምትሰሪ ልጅ አልነበርሽ እንዴ ምናምን ስትለኝ፣ አዎ አይ እኔ ስራ ስላልተስማማኝ ወጥቼ ነው ምናምን አልኳት። Okay አለችኝ። እሷንም ሰላም አልኳት። ሃይማኖትሽ ምንሽ ነው ምናምን ስላት ባሌ ነው ይኸው የሃይማኖት ልጅ ራሱ አድጎ ምናምን አለችኝ። ይቅርታ ስም ስለጠራው ማለት ነው። እንደዛ ስትለኝ okay ነው አልኩና እዛው ጋር ቁሜ ገጠር ወረድኩ። እኔ በአጋጣሚ ሰው ሞቶ ገጠር ስወርድ እንደዚህ እንደዚህ ጓደኛ ይዘሻል አሉ። የት ሀገር ልጅ ነው ምናምን ብለው ሲጠይቁኝ እሱ እኮ እኔ ትቻለሁ ሚስት አለው ብሎ ሚስቱ ራሱ እችት ስል አያቴ እቺ እኮ የአባትሽ የእህቱ ልጅ ነች አለችኝ። የአከሌ ልጅ እኮ ያገባው የአባትሽ የእህቱ ልጅ ነው አለችኝ ማለት ነው። ከዛ okay ብዬ እኔ ሁሉንም ነገር እርግፍ አድርጌ አዲስ አበባ ሄድኩ። አዲስ አበባ ሄጄም ደግሞ አመት ምናምን እንደሰራው መጣ እኔ ጋ ማለት ነው። ስልኬን አፈላልጎ መጣ። አዲስ አበባ መጥቻለሁ ለገና ምናምን ይመስለኛል። እቃ ይዤ አዲስ አበባ መጥቻለሁ፣ እንገናኛለን። ተገናኝቼ ምንድን ነው ከኔ የምፈልገው? በቃ ውጣ፣ ዘመዴ ነች እሷ፣ ምን ላድርጋት? በቃ እኔ እሷን አልፈልጋትም፣ አንቺን ነው የምፈልግሽ፣ ከአንቺ ጋር ነው መኖር የምፈልገው አለኝ። እዛ ጋ የአንድ አያት ልጆች ነን እኔና ልጅቷ ማለት ነው። አሁን ስለ እሱ ታሪክ ለማውራት ፈልጌ አይደለም፣ ስለ ልጁ ትቼዋለሁ እኔ ማለት ነው። ከልጅቷ ጋር ግን ይቅርታም አላረገችልኝም፣ እሷም አታውቅም፣ እኔም ሄጄ አልጠየኳትም። አሁን መፍትሄ የምፈልገው እህቴን ምን አድርጌ ነው ይቅርታ የምጠይቃት? እሱን ትቼ በቃ ከእሱ ጋር ያለውን ነገር እዛው ጋር አቁሜ እኔ አረብ ሀገር ሄጄ አረብ ሀገር 2 አመት ሰርቼ ገብቼ ሌላ ልጅ አግብቼ ልጅ ወልጄ አሁን ትዳር ውስጥ ነኝ። ግን ከእሷ ጋር ያለውን ነገር አልፈታሁትም።
እሷ ነች አሁን በቃ ሁሌ ሳስበው ሳስበው ይጸጽተኛል። የእሷ ማለት ሄጄ ትክክለኛ ነገሯን፣ እሷም አሁን ከእሱ ጋር ተለያይታ እሱ የሚኖረው ሌላ ሀገር ነው፣ እሷ የምትኖረው ሌላ ሀገር ነው። ከእሷ ጋርም አይደለም አሁን ማለት ነው።
የት ነው የምትኖረው እሷ?
እሷም ክፍለ ሀገር ቤተሰብ ጋር ነው የምትኖረው። እሱም ወደ ጅቡቲ ምናምን ነው የሚኖረው። እኔ ግን እሷን ሄጄ አይኗን ለማየት አፍሬ እኔ እዛ ቤት አልሄድም ብዬ የተመለስኩበት ጊዜ አለ። እሷ እዛ ቤት አለች ተብሎ ማለት ነው ቤተሰብ ጋር።
ተቀይማሻለች እሷ?
እሷ እኮ አታውቅም። እሷ እኮ ከእሱ ጋር life እንደነበረኝ፣ ህይወት እንደነበረኝ አታውቅም።
ይሄ በቃ በቃ እሺ፣ ቀላል ነው ይሄ። ይኸውልሽ አሁን አንቺ በራስሽ ጭንቅላት ነው ራስሽን አስረሽ እየቀጣሽ ያለሽው። በቃ ስህተት ነው የፈጠርሽው።
በቃ ጸጽተኛል እህቴ ላይ።
አዳምጪ፣ mute አድርጊ፣ mute አድርጊ። አሁን ስለዚህ እሷ ምንም የምታውቀው ነገር ከሌለ አንቺ በሰዓቱ እርግጥ ስህተት ሰርተሻል። በቃ ይዞ ባለትዳር ነው ካሉሽ ባለትዳር እዛ ጋር ነበር ማቆም የነበረብሽ። ባለትዳርነቱን ካወቅሽበት ደቂቃ ጀምሮ ከዚህ ሰው ጋር መደዋወል፣ ማውራት፣ መገናኘት አልነበረብሽ። ገብቶሻል? ሁለተኛ ሰዎችን መቅረብ ማለት ይሄ ነው። ሰው ልባችሁን አሳልፋችሁ ከመስጠታችሁ በፊት ስለ ሰውየው background ማወቅ ያስፈልጋል። የሆነን ሰው ስላያችሁ ወደድኳችሁ ስላለ እሺ ተብሎ ልብ አይሰጥም ማለት ነው። ገብቶሻል? ስለዚህ አታውቅም አይደለ? በቃ አውቃ እኔ አሁን ተቀይማሽ ምናምን ቢሆን ሄደሽ ይቅርታ ጠይቃት ልልሽ ፈልጌ ነው። ይሄ ነው። ከዛ ውጭ አንቺ ምንም ያን ያህል አልገደልሽ፣ እናቷ ገዳይ አባቷ ገዳይ አይደለሽ። በሰዓቱ ወጣትነት ነው ልጅነትም ነው። እንደዚህ አይነት ነገር ውስጥ ገብተሽ ነበር። አሁን ወጥተሻል፣ ከስተትሽ ተምረሻል፣ አለቀ። ሰው በብዙ ነገር ውስጥ ያልፋል። አንዱ የህይወቱ ልምድሽ ነው። ይሄ የህይወት ልምድሽ ነው። ተምረሽበት አለፍሽ፣ አለቀ በቃ። ይሄ አሁን ያን ያህል በጣም አካብደሽው እንቅልፍ የማትተኝበት ጉዳይ በላይዋ ላይ አላገባሽው ሰውየው ላስቀምጥሽ አለሽ። ትዳር እንዳለው እና ሌላው አላወቅሽም። በሰዓቱ ባረጋገጥሽበት ሰዓት አቆምሽ። በቃ አለቀ፣ ተጠናቋል ጉዳዩ። እህቴ ለምንድን ነው ነገሩን አክብደሽ ጭንቅላትሽ ውስጥ ለአንቺም ለቤተሰቦችሽም ሰላም ማጣት፣ ትዳርሽ ውስጥ ላለሽበት ጉዳይ አንቺ ከሆነ ለባልሽ ጥሩ ፍቅር መስጠት አትችይም። ምክንያቱም ጭንቅላትሽ ተይዟል በሌላ ነገር። ንስሐ ግቢ፣ ጸሎት አድርጊ፣ በቃ አለቀ። ከዛ ውጭ እግዚአብሔር ይቅርልሻል። ከዛ ውጭ ስለ ሰው ብዙ አትጨነቂ፣ ስህተት ውስጥ ብቻ አትገኝም። እሺ፣ ግልጽ ነው።
Okay እሺ። አሁን ከእሷ ጋር ያኔ በቃ normal ዝም ብዬ ላውራ፣ ምንም እንዳልተፈጠረ ነገር ራሴን አሳምኜ።
አግኛት፣ ሄደሽ አግኛት፣ ተጋፈጭ። ይኸውልሽ የምትፈሪው ነገር ካለ ፊት ለፊት ሄደሽ ተጋፈጭ። የሚያስፈራ አትሽሽ። ፊት ለፊት ስትጋፈጪ እንዲቀላል ነበረ እንዴ ነው የምትይው። ገብቶሻል? እንደ ጨዋታም እኮ ልታነሺ ሁላ ትችያለሽ እኮ። ይሄ ምንም እኮ አንቺ አውቀሽ ያደረግሽው ነገር አይደለም እኮ። ምን ሆንሽ? በቃ አታለለሽ። የእሱ ጥፋት ነው፣ የአንቺ ጥፋት አይደለም። አንቺ ላይ ሊፈረድ አይችልም። እሺ ሄደሽ አገኛት።
እሺ፣ አመሰግናለሁ።
ልትነግሪያትም ግድ አይደለም ይሄ፣ ገብቶሻል? በቃ ሄደሽ አገኛት። ጥሩ ቤተሰባዊነታችሁ ይቀጥል። አንዳንድ ነገሮች እኮ ባትናገሪያቸው ደስ ናቸው። በቃ ገብቶሻል? ምንም ፋይዳ የለውም የሰው ጭንቅላት ከመበጥበጥ ውጪ ባትናገሪውም፣ ይሄ አሁን ለእሷ አሁን ለእኔ እንደነገርሽኝ ለእሷ ባትናገሪው ምንም ችግር የለውም። ድብቅ ነሽ ምናምን አያስፈልግም። Just አልፏል፣ ተዘግቷል። በቃ አለቀ። ሁሉም ግን የዘራውን ያጭዳል።
እኔ በቃ ሳያት እፈራለሁ። የሆነ በቃ የሆነ አለ የምትጠይቀኝ፣ እሷ ምንም የምታውቀው ነገር የለም። የምትጠይቀኝ የሆነ ነገር እንደዚህ አድርገሽ ህይወቴን በተንሽ የምትለኝ ነገር በእኔ አይደለም የበተነችው ህይወቷን። እኔ አረብ ሀገር ሄኜ ሌላ ሴት አይታበት ነው ህይወቷን የበተነችው፣ በእኔ አይደለም። ግን እኔንም አንቺም ህይወቴ ውስጥ አለሽ የምትለኝ ይመስለኛል። ለምን ክፍለ ሀገር ላይ ሁሉም ሰው ስለሰማ ማለት ነው።
እህቴ ፈራጅ ማን ነው? ፈራጅ እግዚአብሔር ነው አይደል? ለሁሉ ነገር ዳኛ ፈጣሪ ነው አይደል? አለቀ። የሰው ልጅ ህይወትሽ ሊዳኘው አይችልም። ለምንድን ነው እንዲህ የሰው ልጅ የምትፈሪው? የሰው ልጅን እኮ ታከብሪዋለሽ፣ ከመጉዳት ከመበደል ትጠነቀቂያለሽ እንጂ መፍራት እኮ የለብሽም። ስራሽ ነው የሚያወጣሽ። ሁሉም ስራው ነው የሚያወጣው። ስለዚህ አትጨናነቂ። ይሄ ምንም ያን ያህል የጥፋተኝነት ስሜት የሚሰማሽ አይደለም። Already ከዛው ስለወጣሽ ብዙ አትበይ።
እሺ።
እሺ፣ አመሰግናለሁ በጣም፣ ኑርልኝ።
እሺ፣ አመሰግናለሁ።
እሺ።
200,000 አስገቡት እንጂ ክብራ። Tap tap ኡ ስንት ደረሰ? ለእኔ አይታየኝም። 5,000 ምናምን ደርሷል። ካልደረሰ እያንዳንዱን ማደንዘዣ ትወጋልኛለህ። Copy link ኡ 5,000 ግባ ብያቸው ነበር። ካላስ 1,000 ነው ገና። አምጣልኝ አምጣ፣ ይወጉ በቃ። 900 ምናምን ሰው አለ። ስንቱን ወቅተን ግን እንችለዋለን። በጅምላ እንወጋለን። በቃ ችግር የለም። Copy link ጓዶች፣ እንዲህ ምንድን ነው ነገሩ? Busy ናችሁ በመጽሐፍ። 5,000 አስገባ። 5,000 ሳይገባ እኔ አሁን አይታየኝም። በታማኝነት አርጉ። Hello።